እና ሸኔ የኦሮሞ ተወካይ አይደለም። ሸኔ የጥፋት ኃይል ነው። Primarily የኦሮሞን ሕዝብ እያጎሳቆለ ያለ ኃይል ነው። ወለጋ ውስጥ የምንሰራቸው መንገዶች በሙሉ ቆመዋል። የሚጎዳ ማነው? በዚህ ልማት የለም። መብራት፣ ስልክ የሚባል ጉዳይ ችግር አለ እዛ። ማነው የሚጎዳው? ከህይወቱ ጋር የሚቃጠለው፣ ቅድም ባልኳቸው ምክንያት የሚገደለው ቁጥር ስፍር የለውም። ይህንን ጠላት የአማራ፣ የኦሮሞ፣ የወሎ፣ የሶማሌ ምናምን ሁላችን ነው ብለን ከተረባረብን እናጠፋዋለን። ግን ክፍፍል ከሰጠን የሚያግዘን ኃይል ነው የምናዳክመው። ክፉ ክፉ ነው ለማንም ክፉ፣ ለአባቱ ለእናቱ ያልበጀ ክፉ ለማንም አይበጅም። በዛ አይን ማየት ጥሩ ነው። ሁለተኛ እኛም በሚመለከት እኛ እኮ 30 ዓመት፣ 27፣ 28 ዓመት ኢህአዴግ ከ81 ጀምሮ እስከ ወደቀበት ጊዜ ድረስ ስለ አጋር አይደለም ማውራው፣ ስለ አራቱ ድርጅቶች፣ አራት ድርጅቶችን ለ20 ምናምን ዓመት አንድ ማድረግ ያልቻለ ኃይል ኢትዮጵያን አንድ ማድረግ አይችልም። ፓርቲዎቹ በትግል ጊዜ ላይመች ይችላል። መንግስት ከተኮነ በኋላ ፕሮግራማችን አንድ ነው ምናምናችን አንድ ነው እየተባለ እነዚህም ፓርቲዎች አንድ ማድረግ ካልቻለ የጊዜ ጉዳይ እንጂ የኢትዮጵያ መፍረሻ ቅርብ ነው። Because ኢህአዴግ ሳይፈርስ ጥያቄ የነበረው አንድ እንሁን፣ አንድ እንሁን፣ አንድ እንሁን ነው። ለዓመታት አልተቻለም። እራሱን እንደ ድርጅት አንድ ማድረግ ያልቻለ ኃይል ሀገር አንድ አያደርግም፣ አያጸናም በሚል ነው ለውጥ ብለን ትግል የጀመርነው። ከለውጥ በኋላ መንግስት ሆነን ባጠረ ጊዜ ውስጥ አራቱን ሳይሆን ከአራቱ ውጭ በርካታ ፓርቲዎች ስማቸውን፣ አርማቸውን፣ ፕሮግራማቸውን ጥለው በአንድ የብልጽግና ሀሳቡ ተሰባስበው ሀገር እየመሩ ያሉት በኢትዮጵያ ህብረ ብሔራዊ አንድነትና በጋራ ማደግ ጽኑ እምነት ስላለን እንጂ ያስገደደን ህግ የለም። ፓርላማ ኢህአዴግ አንድ ካላደረጋችሁ በስተቀር አትቀጥሉ አላልንም። አደገኛ ስለሆነ ያፈረስነው። መጀመሪያ እኛም በዘር ለመውቀስ የምታስቡ ሰዎች እስቲ አንዱ ነው ወደ ኢትዮጵያ ጥላ መጀመሪያ በሰፈር ፓርቲ ተቋቋማችሁ ስታበቁ እኛ በፕሮግራማችን በግልጽ በሀገር ጉዳይ የምንታገል ብለን ሰንደን ያወጣንን ፓርቲና አመራር በዘርና በሰፈር ለመፈረጅ አታስቡ። እኛ ከዘር በላይ ነን፣ ከሰፈር በላይ ነን። የኢትዮጵያን ብልጽግና አብዝተን የምንመኝና የምንተጋ ሰዎች ነን። ያልኖራችሁበትን ለእኛ ለመስጠት መሞከር ተገቢ አይመስለኝም። እና ሸኔ አሸባሪ ያልነው ከእናንተ በፊት ነው። በየቀኑ እየተዋጋ ነው። ለሸኔ የሚራራ፣ ለሸኔ የሚያዝን የተለየ ስፋት የለንም። ነገር ግን የተከበረው ምክር ቤት፣ እነዚህ እነ ሸኔ አይነት ኃይሎች፣ not only ሸኔ፣ እንደዚህ አይነት ኃይሎች በሙሉ ዋና ፍላጎታቸው ፓርላማ ስለነሱ እንዲያወራ፣ ሚዲያ ስለነሱ እንዲያወራ፣ መንግስት ስለነሱ እንዲያወራ፣ የዓለም ሚዲያ አሉ እንዲላቸው፣ አልሞትንም ለማለት የሚፍጨረጨሩ ሰዎች ናቸው። አብዝቶ ስለ ድህነት መናገር ብልጽግናን አያመጣም፣ አብዝቶ ስለ ጠላት መናገር ድልን አያጎናጽፍም ብለን በተደጋጋሚ አንስተናል። እኛ አንዳንዴ ሰብሰብ የምንለው መሻታቸው እሱ እንደሆነ ስለምናውቅ ነው። ለእናንተ ባንናገርም ግን በእያንዳንዱ ደቂቃ እንዋጋቸዋለን። ሰው አዘን ሂድ ሙትና ሀገርህን ታደግ ብለን እንዋጋቸዋለን። እና በዚያ ደረጃ ለማማት የሚሞክር ሰው ካለ የሀሜት ሱስ ያለበት ካልሆነ በስተቀረ እኔንና ፓርቲን የሚያሰጋ ነገር ያለ አይመስለኝም። እኛ ሁሉም ኢትዮጵያዊ በእኩል በነጻነት የሚኖርባትን ሀገር እንመኛለን። የምንጥረውም ለዛ ነው። ሸኔ ይከሰናል። ሸኔ እነዚህ ሰዎች እንትን አይደሉም ብሎ ይከሰናል። ሌላው ሸኔም ይከሰናል። እኛ ኢትዮጵያውያን ነን። ሁሉም ህዝቦች ተከባብረው ተዋደው በጋራ እንዲኖሩ እንፈልጋለን። ሁሉም ህዝቦች የሚገባቸውን እያገኙ የጸናች ኢትዮጵያን እንዲፈጥሩ እንፈልጋለን። በዚህ ውስጥ ሳናስብ ሳናቅ የምናበላሸው ካለ በእናንተ እገዛ፣ በህዝቦቻችን ምክር ተግሳጽ፣ በእናቶቻችን ጸሎት እንታነጻለን፣ እንታረማለን። ሆን ብለን ግን ዘርን ከዘር ለማፋጨት፣ የአንደኛውን ዘር የበለጠ የአንደኛውን ያነሰ ለማድረግ፣ አንደኛውን ባልተገባ ለመጥቀም አንሰራም። እንደዛ አንሰራም። ስብዕናችንም አይደለም፣ አንሰራም። ጽንፈኞች ሁለት መርዝ አላቸው። በየትኛውም ሰፈር ይደራጁ፣ ጽንፈኞች ሁለት መርዝ አላቸው። አንደኛው collective narcissism ነው። Collective narcissism ማለት የኔ ብቻ ጥሩ፣ የኔ ዘፈን ጥሩ፣ የኔ ባህል ጥሩ፣ የኔ ሀሳብ ጥሩ፣ የኔ ንግግር ጥሩ፣ ከኔ ውጭ ያለው አይረባም፣ የኔ መሬት ለም ነው፣ የኔ ሰፊ ነው፣ እኔ እንደዚህ ነኝ፣ የኔ የኔ የሚል የጽንፈኞች አንኳር እሳቤ ነው። Collective ነው። ለምሳሌ አንድ ጽንፈኛ ሰፈር አንድ መስጊድ ኖሮ ሌላ ቦታ አንድ መስጊድ ቢኖር አይ የኛ መስጊድ እኮ የተሰራው ሰኞ ነው ብሎ በዛ ይኩራራል። የሆነ ነገር ፈልጎ ይኩራራል። የራሱን ብልጫ ያስቀምጣል። ሁለተኛው collective self pity ነው። በጣም የበዛ ለራስ ማዘን፣ ለራስ ስሱነት፣ የነገር ሁሉ ማዕከል ራስን አድርጎ ማየት። እኔም ኢትዮጵያዊ ነኝ፣ እኔም ዜጋ ነኝ፣ ዜጋ ላይ ያለው መከራ ይደርስብኛል፣ ዜጋ ላይ ያለው ደስታ ደግሞ እኔም እጋራዋለሁ የሚያስብ ሰው ጤነኛ ሰው ካልሆነ በስተቀረ በተጋነነ self pity ውስጥ ያለ ሰው በጣም በከፍተኛ ደረጃ በጉዳት መንፈስ ስለሚኖር ለጥፋት ይነሳሳል። እነዚህ በግራ በቀኝ ያሉ የኔ ብቻ ጉዳት፣ የኔ ብቻ ጥቅም፣ የኔ ብቻ እንደዚህ፣ የኔ ብቻ ጀግና፣ እኔ ብቻ ታሪክ ያለኝ፣ እኔ ብቻ የሚሉ ኃይሎች በሙሉ ሄዶ ሄዶ ጥፋት ያመጣሉ። በጋራ እንደ ሀገር ያ ባህሪ እንዲኖረን ማድረግ ያስፈልጋል። እና የትኛውም ኃይል በእንደዚህ አይነት symptom ሲጎዳ ስናይ የጽንፈኝነት መርዝ የሚጠቀምበት ኃይል መሆኑን መገንዘብ ያስፈልጋል። ጽንፈኝነት ዓለምን አልጠቀመም፣ አፍሪካን አልጠቀመም፣ ኢትዮጵያን አይጠቅምም፣ አይጠቅመንም። የሚጠቅመን ጽንፈኝነትን አስወግደን ዴሞክራሲያዊ ስርዓት አምጥተን በጋራ መጓዝ ነው። በዲሞክራሲና በልማት መካከል አንድ አስቸጋሪ ተቃርኖ አለ። አንዳንዶች ይመጡና እናንተ ኢትዮጵያ ያለመደችውን ዴሞክራሲ፣ ባህላችን ዴሞክራሲ እሳቤ የለውም፣ ለሺህ ዓመታት ዘፈናችን፣ ተረታችን፣ ንግግራችን በሙሉ ማፈን ነው። ባህላችንና ተረቶቻችን የማይደግፉትን ዴሞክራሲ ለማምጣት ብላችሁ ነው የምታፋጁን፣ ጠንከር ብላችሁ ገርፋችሁ አስራችሁ እንደ መንግስት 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 ማለት ግረፉ ማለት ነው ሁኑ ይላሉ። ለእነሱ ያለን መልስ ምክር ቤቱ እንዲገነዘብ የምፈልገው መግረፍ ማፈን ቀላል ነው፣ ቀላል ነው። መግረፍ ማፈን ኖረንበት አይተነዋል።
መግረፍና ማፈን ከብልጽግና፣ ከልማት፣ ከእድገት ጋር አብሮ አይሄድም። ክቡር አቶ ታገሰን ልክ ስናፍነው እሱ እኛ እስር ቤት ነው ያለው። ባለቤቱ፣ ልጆቹ፣ ወንድሞቹ፣ ቤተ ዘመዱ፣ ወዳጆች በሙሉ ደግሞ በያሉበት ህሊናቸው ይታሰራል። በየቀኑ አንድ ሰው እያሰርን 100 ሰው ደግሞ እያጎደልን፣ አንድ ሰው እያሰርን 100 ሰው እያጎደልን ልማት ልናረጋግጥ አንችልም። እኛ ቅድም እንዳልኳችሁ ያለን የሰው ኃይል ነው፣ የተፈጥሮ ሀብት ነው። በተቻለ መጠን ሰው ደስተኛ ሆኖ ስራ የሚሰራበትን መንገድ ካልፈጠርን በስተቀር እድገት አናመጣም። በእድገትና በዲሞክራሲ መካከል ያለው balance በጣም አስቸጋሪ ነገር ነው። ዲሞክራሲን ካላመጣንና ህዝቦች ወደው ፈቅደው ደስ ብሏቸው ካልኖሩ ልማት አይመጣም። Innovators አይፈጠሩም። የሚተጉ ሰዎች፣ ሰው ሳያያቸው የሚሰሩ ሰዎች አይፈጠሩም። አኩራፊ ይበዛል። አኩራፊ ከበዛና ልማት ከሌለ የሚያፍነው መንግስት 27 ኖረ 37 ዋጋ የለውም። የሚያስፈልገው ልማት ነው። ይሄን እንዴት አድርገን እናስታርቅ የሚለው ጉዳይ ፈተና መሆኑን መገንዘብ ያስፈልጋል። ይሄን balance ለማድረግ ነው አንዳንዴ እያሰርን፣ አንዳንዴ እየፈታን፣ አንዳንዴ እየተቆጣን፣ አንዳንዴ እየለመን የምንሄደው ይሄንን balance ለማስጠበቅ መሆኑን ግንዛቤ ይወሰድ። ሌላው ሰልፍ ተከለከለ ለተባለው እንግዲህ ጠያቂው ሲያነሱ ሰላማዊ ሰልፍ ነበር ያሉት። ጥያቄ ውስጥ ደግሞ ሲገቡ ሰው ተገደለ አሉ። ሰላማዊ ሰልፍ ማለት መንግስትን ለአንድ ሰዓት ለ30 ደቂቃ እዚች ቦታ ላይ ቁጭ ብዬ ድምፄን አሰምቼ እሄዳለሁ ማለት ነው። ካስተማሩን ሀገራት ያየነው እሱን ነው። ድንገት ተነስቶ ቁርስ በልቶ ሲነሽጠን ብቻ የምነሳው ጉዳይ አይደለም። Because መጠበቅ ይፈልጋል። ሰላማዊ ሰልፍ እንኳን ንጹሐን ዜጎች በግፍ ተገድሎ ሰው ተቆጥቶ ለምን ዜጎች ተገደሉ ማለት ቀርቶ ከዛ ላነሰ cause ም ሰው ይቆጣል፣ ይናገራል። በትናንሽ ጉዳይ። ይህ የማይገባ ጥያቄ ስለሆነ አይደለም፣ የማያስቆጣ ጉዳይ ስለሆነ አይደለም። ብዙዎች እኮ በጓዳ ተንሰቅስቀው አልቅሰዋል። እንኳን ሰልፍ ያናድዳል፣ ያስቆጣል፣ ሰልፍ ያስመኛል። ግን ያ ሰልፍ ሰላማዊ መሆኑን ማረጋገጥ ያስፈልጋል። በአንድ በኩል የሰው ሕይወት በከንቱ እንዳያልፍ መንግስት ናችሁና ለምንድን ነው ሰላም አታስጠብቁት ትላላችሁ። በሌላ መንገድ ደግሞ ሰልፎች፣ መሰባሰቦች ተቀላቅለው ገብተው የሰዎችን ሕይወት የሚያጠፉ፣ ለማጥፋት ፍላጎት ያላቸው ኃይሎች እንዳሉ ተገንዝበን ለመከላከል ስንሞክር ደግሞ በእጅ አትሉ። አዲስ አበባ ላይ ብዙ ፍላጎት አለ። አሁን ሰው እንኳን ሰልፍ በሆነ መንገድ ሰብሰብ ብሎ የሆነ ነገር የማድረግ ፍላጎት አለ እና ዜጎቻችን ለመታደግ የምናደርገው መሆኑን መገንዘብ ያስፈልጋል። ብሔርን ከብሔር፣ እምነትን ከእምነት ለማፋጀት በቂ ስራ ሰራን ብሎ ስለማያስቡ የሚፈልጉ ኃይሎች አሉ። በነገራችን ላይ የጥፋት ኃይሎች ሰዎች ገለው የዓለም ሚዲያ ሲናገርላቸው የሚያስታጥቋቸውና ፋይናንስ የሚያግዟቸው ኃይሎች በርቱ፣ አሁንስ ጎብዛችኋል፣ ብር ይላክላችኋል ይላሉ። እኛ በለፈለፍን ቁጥር እነሱ ብር እያገኙ፣ እኛ በለፈለፍን ቁጥር እነሱ መሳሪያ እያገኙ፣ ስልጠና እያገኙ የበለጠ እየበዙ ይጠናከራሉ። እኛ ስራችን እየሰራን የምንናገረውን ነገር limit ካላደረግን ምስክር እየሆንናቸው ነው። መንግስት ሲያለቅስ ቀላቢዎቻቸው ያስ አሁን ስራችሁን ሰርታችኋል እያሏቸው ማለት ነው። ይህን ነገር የተከበረው ምክር ቤት በውል ቢገነዘብ ጥሩ ይሆናል። አጠቃላይ ዓላማቸው መጀመሪያ መግደል፣ ማቃቃር፣ ማሰለፍ፣ መግደል፣ ማቃቃር፣ መበተን፣ ገብቶ ኢትዮጵያ ማፈራረስ ነው። አንደኛው ብዙ አድነን ሾልኮ መግደል ተሳካላቸው። አሁንም በመሰለፍ ተጨማሪ ግድያና ጥፋት እንዳያመጡ የሚደረግ ጥንቃቄ እንደሆነ ቢወሰድ ጥሩ ነው። ግን ለተከበረው ምክር ቤት፣ ለኢትዮጵያ ሕዝብ ግድ የለም፣ ሰኔና ሐምሌ ብዙ ሰልፎች ስላሉብን እነሱ ሰልፎች እንጨርስና መስከረምና ጥቅምት አስፈላጊ ከሆነ እኛ እንሰለፋለን። ብዙ ጠላቶቻችን የሚሰለፉበት ጊዜ ለምን እንቀላቀላለን? አሁን እኮ ብዙ ሺህ ሰልፍ ነው እኛ ላይ ያለው። እነሱ ይጨርሱና በእኛ ጊዜና በእኛ ሁኔታ እኛ እንሰለፍ እንጂ እነሱን አግዘን አብረን እነሱን እናስታቅስ ወይስ እኛን እንጠብቅ? እዚህ የሚሰለፈውን ስንጠብቁ ሾልኮ ደግሞ ገብቶ ይገላል። እዚህ የሚሰለፈውን ጥበቃ ይፈልጋል። ትንሽ ማስተዋል ቢኖር ጥሩ ነው። ለጠላት ተገማች አንሁን። ጠላት በቀላሉ የሚገምተው ማህበረሰብ ከሆነ ጥፋት። የኢትዮጵያ ሕዝብ በጀግንነቱ ለሀገር ሕልውና በመዋደቁ የሚታወቅ ቢሆንም ጠላት በቀላሉ እዚህ ጋር ገድዬ በሚዲያ እንደዚህ አድርጌ ብሎ እንደፈለገ predict የሚያደርግ ከሆነ ጥፋት ነው። ብዙዎቹ የጠላት ኃይሎች ገና ነገር ሳይጀመር ዓመት 2 ዓመት ጽፈው አዘጋጅተው ይጠብቁናል። ልክ ነገር ሲፈጠር እናጯጩኻለን ብለው። ለእንደዛ ተገማች መሆን ጥሩ አይደለም። በአንድ ወቅት ሁለት ሀገራት በሰላም በጋራ ሲኖሩ ቆይተው ጦርነት ይገጥማሉ። X እና Y የሚባሉ ሀገራት በጋራ ሲኖሩ ቆይተው በድንገት ጦርነት ሲገጥሙ የ Y ሀገር ዜጎች እነሱ ውስጥ ከ X ሀገር መጥቶ የሚነግድ ሀብታም ሰው አለ በከተማቸው እና ያንን ሀብታም የእሱ ሀገር ከኛ ጋር ተጣልታለች እና ይሄን ሀብታም ሄደን መጉዳት አለብን ብለው ወጣቶች ሰብሰብ ብለው ድንጋይ ይዘው በዚህ ሰውዬ ንብረት ሀብት የንግድ ቦታ ላይ ድንጋይ ይወረውራሉ። ሰውዬው ወጥቶ ይለምናል። እባካችሁ እኔ እኮ የመጣሁት በ5 ዓመቴ ነው፣ ከእናንተ ጋር የኖርኩ፣ የእናንተን ቋንቋ የእናንተን ባህል ተምሬ ያደግኩ፣ እንዴት እኔን እዛ አስባችሁኝ ታጠፉኛላችሁ ቢላቸው በፍጹም በእጅ አልሰማሉ። ለሀገራችን ብለን ነው አሉ። ሰውየው ፈጣን ሰራተኛ ብቻ ሳይሆን ነገርን በየብልቱ ማየት የሚችል፣ ለጠላት ተገማች ያልሆነ ሰው ስለሆነ ውይ ይቅርታ አድርጉልኝ አላቸው። እኔ መጀመሪያ ልትጎዱኝ መስሎኝ ነበረ። ለካ እናንተ ለሀገራችሁ ብላችሁ ነው። ሀገራችሁን ለመጥቀምማ ከመጣችሁ ድንጋዩን ወርውሩ፣ በቀን 100 100 ብር አበል ከፍላችኋለሁ ይላቸዋል። እሺ ብለው ተስማምተው 100 ብር ተቀብሎ ድንጋይ ሲወረውሩ አሉ ቀኑ ሙሉ። በማግስቱ መጡ። አይ ይቅርታ አድርጉልኝ ዛሬ 50 50 አድርጌዋለሁ፣ ምክንያቱም ትናንትና ቤቴ ዝግ ስለነበረ የምከፍለው ገንዘብ የለኝም፣ ዛሬ 50 50 ብቻ ነው አላቸው። ሁለተኛ ቀን ወረወሩ። ሶስተኛ ቀን ሲመጡ ይቅርታ አድርጉልኝ 2 ቀን ቤት ዘግቶ ስራ ስላልሰራው የምከፍላችሁ ክፍያ የለኝም ዛሬ አሉት። ሞኝን ፈልግ በነፃማ እኛን ወርወር ብሎ ጥሎ ሄዱ ይባላል። ዋና ዓላማው ድንጋይ እንዳይወረወር ማስቆም ነው እና ትንሽ በተለየ መንገድ ከፍሎ ሰዎችን shift ማድረግ ከቻለ በኋላ የተቀረው ሀብቱን መታደግ ቻለ ይባላል። ለጠላት ተገማች አትሁኑ። ላባላችሁ ካለ አንባላም ብላችሁ ቁሙ። ስትፈልጉ በራሳችሁ እየተባሉ እንጂ ጠላት ሲፈልግ የሚያባላው ሲፈልግ የሚያዋድደው ኃይል ከሆነ አደገኛ ጥፋት ስለሚመጣ ኢትዮጵያውያን ትንሽ ከቀልባችን መሆን ሰብሰብ ማለት ያስፈልገናል። የሽግግር መንግስት የሚባል ነገር ለተባለው ጥያቄውን ያነሱ የምክር ቤት አባል በርቀት ሳይወት ወጣት ይመስሉኛል እና የሽግግር መንግስት ጉዳይ እርስዎ ሳይወለዱ በንጉሱ ጊዜ ጀምሮ የነበረ ተረት ተረት ነው። ንጉሱ መጨረሻ ዘመናቸው ለውጥ የሚፈልገው ኃይል ካቢኔ አፍርሱ፣ እንትና ይነሳ፣ እንትና ይመለስ፣ እንትና ይነሳ ሲል ቆየና እሳቸው ካቢኔውን ቢያነሱ ጠቅላይ ሚኒስትርን ቢቀያይሩ ዋናው ፍላጎት ስርዓት ማፍረስ ስለነበረ አልሰማቸውም። ካቢኔያቸውን ካፈራረሱ በኋላ፣ ስርዓት ካፈረሰ በኋላ እንዴት እንደሚያፈርስ እንጂ እንዴት ተደራጅቶ እንደሚገባ ዝግጅት ስላልነበረው እሱ ሳያስብ ሌላ ኃይል ተደራጅቶ ገብቶ 17 ዓመት ስልጣን ያዘ። 17 ዓመት ሙሉ ኮሎኔል መንግስቱ ሀገር እየመሩ የሽግግር መንግስት አጀንዳ ኢትዮጵያ ውስጥ ቆሞ አያውቅም። እነዛ አንተ ሳትወለድ ሽግግር መንግስት ብሎ ያነሱ ሰዎች ዛሬም አሉ፣ ያነሳሉ፣ አሉ በህይወት። ኢህአደግ መጥቶ 27 ዓመት የሽግግር መንግስት አጀንዳ ደብዳቤ ቆሞ አያውቅም። እነሱ ኢህአደግን ሽግግር መንግስት ሽግግር መንግስት እያሉ የማያውቋቸው ሰዎች መጥተው እና አሁንም ሽግግር መንግስት የሚሉ ሰዎች ካሉ የተከበረው ምክር ቤት ሊፈቅድላቸው ይገባል ይሄን ነገር። እነሱ ሽግግር መንግስት ይበሉ፣ እኛ ደግሞ ሀገር እናጽና። በንጉሱም አልቻሉም፣ በደርግም አልቻሉም፣ በኢህአዴግ አልቻሉም፣ በእኛም አይችሉም፣ አይችሉም። የማይችሉት ለምንድን ነው? ስርዓት ማፍረስ ያለው አደጋ አልገባቸውም፣ አልገባቸውም። ችግር የለውም። ከግለሰቦች ጋር ትስስር እኮ የለውም። ይሄ አሁን ያለው መንግስት ቢነሳም ባይነሳም institution ካለ፣ ስርዓት ካለ ችግር የለውም። እነሱ ስርዓት ማፍረስ የተሰጣቸውን ተልዕኮ ማሳካታቸውን እንጂ ብታፈርስም እንዴት እንደሚያደርጉት አያውቁትም እኮ። እነዚህ ሰዎች ብዙዎቹ አንድ ቀበሌ መርተው አያውቁም። በነገራችን ላይ አንድ ቀበሌ ታሪካቸውን ብታይ አንድ ቀበሌ፣ አንድ ኤጀንሲ መርተው አያውቁም። እንዴት ተቋም እንደሚመራ ግን ሊያስተምሩ ይፈልጋሉ። እና ኢትዮጵያ ውስጥ የፖለቲካ ችግር ነበር። የመንግስት አስተዳደር reform demand ያደርግ ነበር፣ ጥያቄ የለውም። ለዛ ብለን ሶስት ነገር አድርገናል። አንደኛ፣ ምርጫ ከማካሄዳችን በፊት ገለልተኛ፣ በህዝብ ተአማኒ የሆነ፣ በዓለም አቀፍ ተቋማት ተቀባይነት ያለው ምርጫ ቦርድ እናቋቁምና ካድሬዎች ከሚመሩት ገለልተኛ ሰው ይምራ ብለን ለምርጫ ቦርድ አዲስ አዋጅ፣ አዲስ በጀት፣ አዲስ አመራር በምክር ቤት ድጋፍ አቋቁመናል። ይህን ዓለም ያውቃል። በዛ ገለልተኛ ኃይል እንወዳደር ብለን ጥያቄ ስናቀርብ አይ በፍጹም አሁንማ ኮሮና ነው፣ ውድድር የሚባል አያስፈልግም፣ እንዴት በዚህ ጊዜ ምርጫ ይካሄዳል የሚል ከፍተኛ ድምፅ ተሰማ። ኮሮናውም ድንገት ደራሽ ስለነበረ ባህሪው ስለማይታወቅ ብልጽግና ብቻውን against ሁሉም ፓርቲዎች ስለ ምርጫ የሚያነሳ እንዳይሆን ቢያንስ ለአንድ ዓመት ኮሮና እስክንለማመድ እንቆይ ብለን ደግሞ መልሰን አሁን ኮሮናን አይተነዋል፣ ጥፋቱን እናውቃለን፣ እየተከላከልን ምርጫ እናካሄድ ደግሞ ስንል ያው እንደሰማችሁት ከፊሎቹ ይሁን እናደርጋለን ብሎ ተወዳደሩ፣ ከፊሎቹ አንፈልግም አሉ። የባለፈው ምርጫ፣ እናንተ ያለፋችሁበት ምርጫ በኢትዮጵያ ታሪክ ውስጥ በዲሞክራሲያዊነቱ እስካሁን ከነበሩ ምርጫዎች የተሻለ መሆኑ ጥያቄ የለውም። ኢትዮጵያ ሕዝብ ዓለም ያውቃል። ይሄን እንከን ይኖርበታል፣ ዲሞክራሲ አዳጊ ስለሆነ በሚቀጥለው ምርጫ ደግሞ የተሻለ ነገር እንደሚደረግ ተስፋ እናደርጋለን። የባለፈው ግን ከእስካሁኑ ምርጫዎች ይሻላል። ያም በሚሻል ዲሞክራሲያዊ ምርጫ ሰው እስከ midnight በመረጠበት ምርጫ ብልጽግና ይህንን ምክር ቤት መቆጣጠር የሚያስችል ድምፅ እና መንግስት መመስረት የሚያስችል ድምፅ አግኝቷል። በየትኛውም ዓለም እንደምታውቁት በህዝብ ተመርጦ መንግስት የሆነ ኃይል ሌላ ሰው አያስጠጋም። እኛ ግን ግድ የለም፣ ሽግግር መንግስት የሚባለው ስርዓት አፍራሽ ቢሆንም gradually ስርዓት በሚገነባ መንገድ በጋራ መስራት እንቻል ብለን የተሸነፉ ፖለቲካ ፓርቲዎች ሶስት የካቢኔ አባላት አሉ። ልምምድ ነው። አምስት፣ ስድስት፣ ስምንት ቢሆን አብረን ልንሰራ እንችላለን አንችልም የሚለውን ለመለማመድ ማለት ነው። እዛ ብቻ አይደለም። እናንተ ምክር ቤት ውስጥ፣ በዚህ ምክር ቤት ውስጥ ትልቁ ቁልፍ ስልጣን አስተባባሪ ኮሚቴ ነው። አጀንዳ fix የሚያደርግ፣ በብዙ ጉዳዮች የሚወያይና ምክር ቤት አካሄድ የሚወስን አስተባባሪ ኮሚቴ ነው፣ በአፈ ጉባኤ የሚመራ። አስተባባሪ ኮሚቴ ውስጥ የሚፎካከሩ ፓርቲ አባላት እዚህ ቢኖሩ ማስገባት ግዴታ የለብንም። እኛ አብላጫ ድምፅ ነው ያለን። ምክር ቤቱን በእኛ መንገድ ማስተዳደር ህጋዊ መብታችን ነው። ግን አላለም እኛ ይግቡና አብረን እንስራ እንለማመድ ብለን ከሚፎካከሩ ፓርቲዎች አስተባባሪ ኮሚቴ ያደረግነው ዋናው ዓላማ ግዴታ ስላለብን ሳይሆን accommodative መሆን ስላለብን። እዚህ ምክር ቤት ውስጥ ሌላው ትልቁ ስልጣን ቋሚ ኮሚቴ ማስተባበር። የብልጽግና አብላጫ ድምፅ ያላቸው ሰዎች የቋሚ ኮሚቴ ሰብሳቢ መሆን ሙሉ መብት አላችሁ። ብልጽግና እንደ ፓርቲ ሙሉ መብት አለው፣ ግዴታ የለበትም። ከሚፎካከሩ ሰዎች ያስገባ ነው እንለማመድ፣ አብረን መስራት፣ መነጋገር፣ አብረን ማቀድ ይጠቅማል። ነገ የእነሱን ቁጥር እየበዛ ሲሄድ የተሻለ ልምምድ እናገኛለን። ስርዓት ከማፍረስ አብሮ መሆን ይሻላል በሚል ነው። ሶስተኛው ይህንን ካደረግን በኋላም አሁንም ያልተፈቱ የፖለቲካ ጉዳዮች ስላሉ ገለልተኛ የምክክር ኮሚሽን ተቋቁሞ አሳታፊ አካታች የሆነ ሀገራዊ ምክክር ይደረግ ብለናል። ይህ ምክክር ህገ መንግስቱን ጨምሮ በተለያዩ ጉዳዮች ላይ የሚያነሳቸውን issue ዎች ዴሞክራሲያዊ በሆነ መንገድ ህዝብ አወያይቶ ያምጣ ብለናል። እነዚህ ሁሉ ጉዳዮች ያንን ጥያቄ በተገቢው መንገድ ለመመለስ ካለን ፍላጎት ጋር የሚያያዝ ነው። ይህ ሳያረካቸው ቀርቶ አሁንም የሽግግር መንግስት የሚሉ ሰዎች ደግሞ ካሉ አንደኛ ሊፈቀድላቸው ይገባል። ምክንያቱም በንጉሱም ጊዜ ብለዋል፣ ሽግግር ውስጥ ሊገቡ አልቻሉም። በኢህአዴግም ብለዋል፣ አልቻሉም። በእኛም ብለዋል፣ እንዲሁ እንዳሉ እነሱ ይሄዳሉ፣ እኛ እንቀጥላለን ማለት ነው። ምክር ቤት ማወቅ ያለበት ግን 4 ዓመት አላችሁ። ማንም ኃይል በህዝብ ድምፅ በዲሞክራሲያዊ መንገድ የመጣውን መንግስት በኃይልና በወረቀት በዘፈን ጋጋታ ሊያፈርሰው አይችልም። አይችል፣ አቅም የለውም። አይችልም፣ አይችልም። እኛ ግን 4 ዓመት ብቻ ነው ጊዜ ያለን ብለን እማንተኛ እንሁን። ጊዜ አለን ብለን እንዳንዘናጋ። ብዙ ጥያቄ ያለበት ሀገር ነው እየመራን ያለ ነው። በኋላ እንዳይቆጨን የሚያስችል ስራ ለመስራት ጥረት እናድርግ። ከዛ ከ4 ዓመት በኋላ ፍርድ ሰጪው ህዝብ ነው። ካልሰራን ያባረናል፣ ተቀብለን ነው። ህዝብ ካልመረጠን አናጭበረብርም፣ እንወጣለን። ህዝብ እንዲመርጠን ከፈለግን ደግሞ ተግተን መስራት ይኖርብናል። ከሰራን ህዝብ የሚፈልገው ስራ ስለሆነ በዚሁ አግባብ ማየት ጠቃሚ ነው። ብዙ ጆሮ መስጠትም አስፈላጊ አይደለም። ድርድር በሚመለከት ገዢው ፓርቲ ድርድር ወስኗል ለተባለው መጀመሪያ የኢትዮጵያ ሕዝብ እና መንግስት በሙሉ ድምፅ ሁል ጊዜ ቅድሚያ ለሰላም እንሰጣለን። ሁል ጊዜ ለሰላምም ለጦርነትም የምንወስነው በብሔራዊ ጥቅማችን ጉዳይ ነው። የኢትዮጵያ አንድነት፣ የኢትዮጵያ ጥቅም በሰላም መንገድ ማስጠበቅ ሲሳነን የህይወት ዋጋ መስዋዕትነት እንከፍላለን። ከዛ በመለስ ተስፋ አለን ካሰብን ደግሞ ሁሌም ለሰላም በራችን ክፍት ነው። ምን ክፉ ተናገረ የብልጽግና መንግስት፣ እንደራደርና ሰላም እናምጣ ነው ያለው እኮ፣ ሰው ልግደል አላለም። እንዴት ሰላምን የምንጠላ እንሆናለን? ሁለተኛው የተከበረው ምክር ቤት ማወቅ ያለበት የኢትዮጵያን መንግስት የሚመራው ብልጽግና ነው። ብልጽግና ማመካከር እንጂ ወስኖ መምራት ሙሉ ስልጣን አለው፣ ህጋዊ ስልጣን። ለውይይቱ ከሆነ እናንተም እንደምታውቁት የዛሬ 4 ወር 5 ወር ገደማ ጽሁፍ አዘጋጅተን ሁሉም የመንግስት ሰራተኞች ተቃዋሚ ደጋፊ ሳንል በሰላም ጉዳይ አወያይተን ሁሉንም ህዝብ በ millions ቁጥሩ አለኝ በየክልሉ ውይይት ተካሂዷል። የዛሬ 5 6 ወር ጽሁፉን ተወያይታችኋል፣ እናንተም ታውቁታላችሁ። የዱቡዳ ጉዳይ አይደለም። ከተቻለ በሰላም እንፍታ። ለምን እነዚህ በሀገር ውስጥ ያሉ ኃይሎች እግር የላቸውም፣ ባይገባቸው ነው እንጂ የእናታቸውን ጡት እየነከሱ ትርፍ አያተርፉም። እኛ ባለመነጋገራችን ምክንያት ጠላቶቻችን ብዙ ጥፋት እያጠፉ ነው። Source ኡን ለማድረቅ መነጋገር እድል ካለ እድል እንፍጠር ነው። ንግግሩ ይሳካል አይሳካም ሂደት ይወስነዋል። ለንግግር ክፍት መሆን ግን ምንም ችግር አይታየኝም። አሸባሪ ተብሎ ነበረ ለተባለው ቅድም እንዳልኳችሁ ነው። አሸባሪ ሲባል እናንተ አልነበራችሁም። ግን ከአሸባሪ ጋር ድርድር አይካሄድም የሚለው አባባል በደንብ ብናይ ጥሩ ነው። ደርግ ሁልጊዜም ከ EPLF ጋር ከሻዕቢያ ጋር ይደራደር ነበር። ከ TPLF ጋር ይደራደር ነበር። ሁቲዎች አቡዳቢ ሮኬት እየተኮሱ ይደራደሩ ነበር። ድርድር ሁሌም ይካሄዳል። ውጊያ ውስጥ ሁሌም ድርድር ይነገርም አይነገርም፣ ድርድር የሚካሄደው ከድርድር ውስጥም ትርፍ ካለ ለማግኘት ነው። ማንኛውም የኢትዮጵያ ዜጋ መንግስት መጠየቅ ያለበት national interest compromise አድርገህ የኢትዮጵያን ጥቅም አሳልፈህ ሰጥተሃል ከሆነ እሱ አደገኛ ነገር ነው። በንግግር የሚፈታ ነገር ካለ ግን ከፈት ብሎ ማየት ጉዳት የለውም። በአንድ በኩል ተፈናቀልን፣ ችግር አለ፣ ሰው ሞተ እያልን፣ በሌላ በኩል ደግሞ በሰላም በድርድር አንዳንዱ ነገር እንቀንስ ስንል ካልፈቀዳችሁ እንዴት እንፈተዋለን ታዲያ? ከሁሉ ጋር ተዋግተናል። የሚዋጋን ኃይል እኮ እዚህ ያለው ብቻ አይደለም፣ ታውቃላችሁ። ብዙ ኃይሎች በገንዘብ ከኛ የሚሻሉ፣ በሚዲያ ከኛ የሚሻሉ ተረባርበው የተዋጉ ነው። ከሁሉም ጋር ውጊያ ጥፋት ስለሆነ በሰላም መለስ የሚል ኃይል ካለ እድል መስጠት መጥፎ አይደለም። ትምህርት በሚመለከት digitalize ማድረግ የተነሳው ሀሳብ ትክክል ነው። ያው ትምህርት ትውልድን ለመቅረጽ የሚያስፈልግ መሳሪያ ነው። ፈተና ግን መመዘኛ ነው። ሰውየው የተማረውን ትምህርት በምን ደረጃ አውቆት አላወቀውም ነው እንጂ ፈተና አጭበርብሮ ቢያልፍም በ6 ወር በ8 ወር ይጋለጣል። ያልተማረ ያላወቀውን ነገር በዘላቂነት ሊያጸናው አይችልም። ብዙ ልጆች ከ high school ሰርቀው ኮሌጅ ይገባሉ። በ6 ወር first semester ላይ ይባረራሉ። ምናልባት 2-3 ዓመት መቆየትም ከቻሉ መጨረሻ ላይ መመረቅ ይቸገራሉ። ፈተናን በዚህ አይነት አይቶ ግብረገብነት ላይ ስራ ያስፈልጋል። በጣም የእኛ ሰው ፈተናን ሰርቆ ማለፍን እንደ ጥሩ ነገር እያየ ስለሆነ automate እናድርግ ብለን ስራ ጀምረን ነበር። ከቻይና መንግስት ጋር ነበር የምንሰራው። ሙሉ በሙሉ automate አድርጎ ለመፈተን ሶፍትዌሮች ተሰርተው አልቀዋል። ግን እንደምታውቁት እኛ የምናስፈትነው በጣም ከፍተኛ ቁጥር ያለው ተማሪ ስለሆነ ብዙ ኮምፒውተር ይፈልጋል። ያን የሚያመርተው ተቋም በኮሮና ምክንያት ምርቱን ላመርት አልችልም ብሎ ላለፉት ዓመት ዓመት ተኩል አቆይቶናል። አሁን እየተነጋገርን ነው። ነገር ግን ከደረሰልን ዝግጅት ስላደረግን automate አድርገን እንፈትናለን። ካልደረሰልንም ሌብነት የምንቀንስበትን መንገድ ትምህርት ሚኒስቴር ዲዛይን እያደረገ ስለሆነ ከባለፈው የተሻለ አሰራር ለመከተል እንሞክራለን። ችግሩ አለ። አሁን በአሰራር ነገ ደግሞ በቴክኖሎጂ ለመቅረፍ ጥረት እናደርጋለን። ዋናው ሀሳብ ግን የተነሳው ፈተናን የፖለቲካ አጀንዳ ለማድረግ፣ ፈተና ሲመጣ ፖለቲካ፣ ሃይማኖት ፖለቲካ፣ ሸኔ ፖለቲካ፣ ሰላም ፖለቲካ ከሆነ ሀገር ማልማት ያስቸግራል እና እሱን ልክ ፈተና ብቻ እንደ ትምህርት ብቻ የምናይበትን ነገር ማምጣት ይኖርብናል። Automation ኑ ካልተሳካ ግን ቢያንስ አሰራራችንን ቀይረን ሌብነት ለመቀነስ ጥረት ይደረጋል። ስራ ስምሪት በሚመለከት ያው የተከበረው ምክር ቤት እንደሚያውቀው የስራ ጉዳይ employment ጉዳይ በጣም ወሳኝ ስለሆነ ለመጀመሪያ ጊዜ በ ministry ደረጃ ተቋሙ እንዲቋቋም ተደርጓል። መቋቋም ብቻ ሳይሆን senior minister የተሻለ deliver ማድረግ የሚችሉ ministry እንዲመሩ ተደርጓል። ከጉዳዩ አንገብጋቢነትና አስፈላጊነት አንጻር ነው ከነበረበት ደረጃ ወደ ካቢኔ ያደገው። ያ ከሆነ በኋላ አጠቃላይ ስርዓቱን ለማየት ነው ሙከራ የተደረገው። ምልመላ ላይ ችግር አለ፣ ስልጠና ላይ የተባለው ችግር አለ፣ ስምሪት ላይ ችግር አለ። ይሄንን አጠቃላይ አሰራር ካጠኑ በኋላ ወደ 28 የሚጠጋ process ነበር ከምልመላ እስከ ስምሪት። በሰሩት ሪፎርም ከ28 ወደ 14 በግማሽ ቀንሰዋል። አሁን ባለው ሁኔታ ለምሳሌ ዘንድሮ አምና ያቀረብኩት የ employment report እና ዘንድሮ ይለያያል። አምና ጊዜያዊና ቋሚ የሚል ነበር። ዘንድሮ ቋሚ ብቻ ነው ሪፖርት የቀረበው። ከ2 ሚሊዮን በላይ ስራ አጥነት ስራ እንዲያገኝ የተደረገው ቋሚ ብቻ ነው። ጊዜያዊ አልጨመርንም። ያ ቁጥር ስለሚለያይ ማለት ነው። ከቋሚውም ቢሆን ሙሉ data አልተወሰደም። 15% ቀንሷል። ይሄ ነገር data ላይ ያለብንን ችግር ለመፍታት አንደኛ center ተዘጋጅቷል። ሁለተኛ በከፍተኛ ደረጃ የ automation development ተጀምሯል። ሶፍትዌር አንድ ሰው በስልኩ በኮምፒውተሩ ስራ ሲይዝ ስራ ሲለቅ ማወቅ እንድንችል ጥረት እየተደረገ ነው። በሚቀጥለው ዓመት ገደማ ይገባደዳል ተብሎ ይጠበቃል። የ psychometry test ም እንደዚሁ አንድ ሰው የጣውላ ስራ ላይ ጎበዝ ሆኖ ሲያበቃ የብረት ስራ እንዳይሰራ ዝንባሌውን ለመለየት የሚያስችል ፈተናም እንዲሁ እየተሰራበት ይገኛል። ከሀገራት ጋርም ministry ው ድርድር ጀምሯል። ከአንዳንዶቹ ተፈራርሟል፣ ከአንዳንዶቹ ጋርም እየተነጋገረ ይገኛል። ሙያተኞች በነርስ እና በተለያየ ሙያም መላክ ጀምሯል። መካከለኛው ምስራቅም አውሮፓም ወደፊት እየተሻሻለ ይሄዳል ብዬ ተስፋ አደርጋለሁ። እንግዲህ ኢትዮጵያ ብዙ ወጣት አላት፣ ብዙ ተማሪ አላት። አሰራሩን ካስተካከልን በሀገር ውስጥም በውጭም የተሻለ የስራ እድል እየተገኘ ሊሄድ እንደሚችል ተስፋ ይደረጋል። ይህንን ጉዳይ ከኢኮኖሚ part በፊት ያለውን ጉዳይ ጠቅለል ለማድረግና ምናልባት ከተፈቀደ አንድ 10 ደቂቃ ለማረፍ፣ የተከበረው ምክር ቤት ከኢኮኖሚ ውጭ ባሉት አጀንዳዎች ባነሳው ጉዳይ ላይ ብዙ ፈተና እንደገጠመን፣ ፈተናዎች ይበልጥ እያጠነከሩን ወደሚቀጥለው ደረጃ እንደሚወስዱ እንዲገነዘብ፣ በጠላት መንገድ የሚፈስ ሳይሆን የራሱን ገጽ የሚገልጥ ሀገርና መንግስት እንዲሆን ነው መልእክቴ። አንደኛ፣ በክረምት አዲስ ገጽ እንግለጥ፣ አረንጓዴ እናልብስ ኢትዮጵያን። ጠላት ነው ሰው እየሞተ ችግኝ አይተከልም የሚለን ጠላት ነው፣ እንዳትሰሙ። ሰው እየሞተ የሞተበት ቦታ ችግኝ እንተክላለን፣ ቢያንስ አስክሬኑ ጥላ እንዲኖረው። ችግኝ የምንተክለው አፈራችን አላግባብ እየሄደ ስለሆነ፣ ችግኝ የምንተክለው ዝናብ እያጠረ ስለሆነ፣ ችግኝ የምንተክለው ልጆቻችን ያስቀመጥንላቸው sovereign wealth ባይኖር እንኳን ተፈጥሮ ሀብት maintain አድርገን መሄድ ስላለብን ነው። Shallow በሆነ መንገድ ችግኝንና ፖለቲካን፣ ስንዴና ፖለቲካን የሚያወዳድሩ ሰዎች ቅድም እንዳልኳቸው ስራ ሰርተዋል። በስራ ያለፉ አይደሉም። መሸወድ የለብን። እየተከልን እየሰራን ለጠላት የማንንበረከክና የማንቻል መሆናችንን ማረጋገጥ ያስፈልጋል። ሁለተኛ፣ የጓሮ አትክልት። በጓሮ እንስራ ሲባል ያው ታውቃላችሁ የኢትዮጵያ አካባቢ ያለውን የሚዲያ ቀልድ። ቀልዱ ጥሩ ነው፣ ግን እንስራ፣ እየቀለድን እንስራ። እኔ የሚገርማችሁ ቤተ መንግስት እናንተም እንዳያችሁት የትም አገር የፈረንጅ ሰው መጥቶ የጀመርነውን ስራ እኛም ሀገር መጀመር አለብን፣ ይሄ ነገር ነው መፍትሄው ማይል ሰው የለም። Space መጠቀም አለብን፣ inflation የምንከላከለው በዚህ ነው ማይል የለም። እኛ አካባቢ ዳተኝነት አለ። በእርግጥ አሁን እንቅስቃሴ ተጀምሯል። እሱን በርትተን በእያንዳንዱ ሰው ጓሮ የሚበላ ነገር ማቆየት አለብን። ምግብ ወሳኝ ነው። የዩክሬን ውጊያ በምግብ ብዙ አፍሪካ ሀገር መቀመቅ ከቷል። እኛንም ፈትኖናል። ማምረት ደግሞ እኛ እንችላለን። ውሃው መሬቱም አለን። እንስራ። ሰው አርሶ፣ ሰው ፈጭቶ፣ ሰው አብኩቶ፣ ሰው ጋግሮ ሊያጎርሰን አይችልም። እንደዚህ አይነት መንግስት ዓለም ላይ የለም። መስራት መትጋት ይኖርብናል። የግብርና ስራ ላይ በእጅጉ መረባረብ አለብን። አሁን እናንተም ወደ የምትሄዱበት አካባቢ ስትሄዱ አንዱ focus ማድረግ ያለባችሁ መሆን ያለበት የግብርና ስራ እንዴት እየታገዘ እንደሆነ አይታችሁ መደገፍ ቢሆን ጥሩ ነው። ትምህርት ቤት ማደስ አለብን። ተጨማሪ ክፍል መስራት አለብን። የአቅመ ደካሞችን ቤት መገንባት አለብን፣ ማደስ አለብን። ይሄ ክረምት ብዙ የምንሰራበት የምናተርፍበት መሆን አለበት። ባልባሌ ጊዜያችን እንዳይበላሽ ጉልበት፣ እውቀት፣ ውስን ሀብታችን ተጠቅመን የኢትዮጵያን ሕይወት ለማዘመን መትጋት ይኖርብናል። Volunteerism የተጀመረ ነገር አለ፣ እንዲስፋፋ ማድረግ አለብን። ተማሪዎች ተመርቀዋል። ልጆች በማስተማር፣ ትምህርት ቤት በመገንባት፣ ቅድም ያነሳኋቸውን ስራዎች መስራት የተሻለ value add ማድረግ አለባቸው። የሀገራችንን ጉዳይ ቋሚ አጀንዳ፣ የሀገራችንን ጉዳይ ላዕላይ አጀንዳ ካደረግን ሌላውን ነገር tackle እናደርጋለን። በትንሹም በትልቁም ግን የሀገር ጉዳይና ዋናው አንኳር ጉዳይ የሚነካ ከሆነ ጥፋት ስለሚመጣ ማስተዋል፣ መስከን፣ ከግራ ከቀኝ ማየት፣ ለጠላት የማንመች መሆናችንን ማረጋገጥ አለብን። በወላይትኛ አንድ አባባል አለ። በወላይታ ውስጥ አራት ከለራቸው የተለያየ በሬዎች ትንሽ ከፈት ከፈት ባለ ቦታ በጋራ ይኖራሉ። እነዚህ በሬዎች ወደ አራቱም አቅጣጫ፣ ወደ ሰሜን፣ ወደ ምዕራብ፣ ወደ ምስራቅ፣ ወደ ደቡብ ቀንዳቸውን ወደ ውጭ አድርገው ነው የሚተኙት እና ቀንዳቸው ወደ ውጭ ስለሚኖር አውሬ ሊበላቸው ሲመጣ ቀንዳቸውን እያየ ይሳቀቃል። እና በአንድ ወቅት አንበሳ መላ ይዘይዳል። ከእናንተ በሬዎች መካከል በሰላም ጥበቃ አድርገው የሚተኙ አብረው የሚኖሩ በሬዎች ጀግና ማን ነው ብሎ ጥያቄ ያቀርባል። እኔ ነኝ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ እያሉ ሁለቱ ነው አንደኛውን ወቅተው ከበረት ያወጡታል። እነሱ ጀግና፣ እሱን ፈሪ ለማድረግ ከበረት የወጣውን አንበሳው ለቀም አድርጎ ይበላል። ትንሽ ቆይቶ መጥቶ ፈሪ ማን ነው? ጥቁሩ ነው ወይስ ቀዩ ይላል። አንተ ነህ፣ አንተ ነህ፣ አንተ ነህ ፈሪ። ይደባደቡና አንዱ ከበረት ይወጣል ተመቶ ለብቻ ይበላዋል። እንደዚህ እያደረገ ከፋፍሎ አራቱን በሬዎች በላቸው ይባላል። በወላይትኛ ሲናገር ይጣፍጣል። እኔ ብሎ ስለማሰቡኝ ብዬ ነው በአማርኛ ያደረኩት። ሀገራችንን በሁሉም አቅጣጫ መጠበቅ አለብን። እኛን ለማባላት የሚከፋፍሉን ኃይሎች ውሸታቸውን ነው፣ ሊበትኑን ነው። ሰብሰብ ብለን በጋራ ቆመን ለልጆቻችን የምትተርፍ ሀገር ለማቆም ምክር ቤቱ እንደ መሪ፣ የተቀረው ዜጋም እንደ ባለቤት በትጋት ከሰራን እናሸንፋለን። ማሸነፋችን አይቀሬ መሆኑን አልፎ አልፎ ጠላቶቻችን ይናገራሉ። ገንዘባችን አፈሰስን፣ ብዙ ፎከርን፣ ብዙ አልን፣ ግን እንደ ውጭ ሀገር አትነቃነቅም ይላሉ። አሁንም አትነቃነቅም። እንዲሁ እንዳሸነፍን እንቀጥላለን። ሰብሰብ በርታ ማለት ግን ከእናንተ ከሁላችን የሚጠበቅ ይሆናል። ለፈተና ሸብረክ የምንል ሳይሆን ፈተናን ተቋቁመን ኢትዮጵያን የምናሻግር ኃይሎች እንድንሆን አደራ ማለት እፈልጋለሁ። በቀረው ክፍል አፈጉባኤ ከፈቀዱልን ከረፍት በኋላ እንቀጥላለን።
20 ደቂቃ 20 ደቂቃ እረፍት አድርገን እንመለሳለን።